የኦሮሞ ነጻነት ግንባር ኦነግ የቀድሞ ጽሕፈት ቤቱን ዳግም በዛሬው ዕለት ተረክቧል። የግንባሩ ቃል አቀባይ አቶ ቶሌራ አደባ በሰጡት መግለጫ ኦነግ ዛሬ የተረከበው ጽሕፈት ቤት እስከ 1985 ዓ.ም ሲጠቀምበት የነበረ መሆኑን ተናግረዋል። ግንባሩ በተለያዩ ምክንያቶች ከሽግግር መንግስቱ ራሱን ካገለለበት ጊዜ ጀምሮ ጽሕፈት ቤቱ ከኦነግ ተቀምቶ ለተለያዩ መንግስት ግልጋሎቶች ሲውል እንደነበር ቃል አቀባዩ አያይዘው ገልጸዋል። ግንባሩ ዛሬ የጽሕፈት ቤቱን ህንጻ የተረከበው ከወራት በፊት በውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና በኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ የተመራ ልዑካን ቡድን በአስመራ ከኦነግ አመራሮች ጋር ባደረገው ውይይት ለግንባሩ እንዲመለስ በተስማሙት መሰረት መሆኑን አቶ ቶሌራ አስታውቀዋል። እንደ ኤፍቢሲ የፌዴራል መንግስትና የኦሮሚያ ክልል መንግስት ቃላቸውን ጠብቀው ጽሕፈት ቤቱ ለግንባሩ እንዲረከብ ላደረጉት አስተዋጽኦም ኦነግ ምስጋናውን አቅርቧል። የኦነግ ጽሕፈት ቤት በጉለሌ ክፍለ ከተማ እንቁላል ፋብሪካ አካባቢ በተለምዶ ጉለሌ ተብሎ በሚጠራው ሰፊ ግቢ ውስጥ የሚገኝም ነው ተብሏል።